በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወዘየአምን ወዘይትአመን በእግዚአብሔር አልቦ ዘየኀጥእ። በእግዚአብሔር የሚያምን የሚያጣው የለም። ኵሉ ይትከሀል ለዘየአምር፣ ለሚያምን፣ ለዘየአምን፣ ለሚያምን ሁሉ ይቻላል። ቃሉ የማይታበል ሕያው ኪዳን ነው። የሰውን ልቦና በተስፋ ለምልሞ የሚያበረታታ ኃይል ስለመሆኑ አያጠራጥርም። እንደ ሰው ከሰው የሰው ልጅ ፈጣሪ እግዚአብሔርን የሚያምን እንጂ በባሕሪው የሚያውቅበት አእምሮ የለውም። የባሕሪ አምላክ መድኃኒታችን በሥጋው ርስት በማይታበል ቃሉ በእኛ ተገብቶ በመጸለይ አአምነከ አባ እግዚአ ሰማይ ወምድር እስመ ኀባእኮ ለዝንቱ እምጠቢባን ወእምአእምራን ወከሠትኮ ለሕፃናት ወአልቦ ዘየአምሮ ለወልድ ዘእንበለ አብ ወለአብኒ አልቦ ዘየአምሮ ዘእንበለ ወልድ ወለዘፈቀደ ወልድ ይከሥት ሎቱ። ሰማይና ምድርን ፈጥረህ የምትገዛ አባት ሆይ፣ ይህን ምስጢር ከአዋቂዎችና ከብልሆች ሰውረህ ለሕፃናት ገልጠህላቸዋልና አመሰግንሃለሁ። ከአብ በቀር ወልድን የሚያውቅ የለም፣ አብንም ከወልድ በቀር የሚያውቀው የለም፣ ወልድ ግን ለወደደው ይገልጥለታል ብሎ እንዳስተማረው። ሰው የተፈጠረው በልክና መጠን ነው። አእምሮውም እንደ ልቦናው መጠን የተወሰነ ነው። ከልኩ ካለፈ፣ ከመጠኑ ከተረፈ ግን ከጨለማ ክደት ገብቶ ከሚድበሰበስ በስተቀር ብርሃን ሃይማኖትን አይጎናጸፍም። የማቴዎስ ወንጌል ምዕራፍ 11 ከቁጥር 25። ስለዚህ ነው ሃይማኖት ክስተት እንጂ የፍልስፍና ቀመር አይደለም የሚባለው። ያም ሆነ ይህ ፈጣሪው በረድኤት እንዳይለየውና ሁሉ በእጁ የሆነለት ዘንድ በአቅሙ መጠን መርምሮ በሃይማኖት መጽናት ያስፈልገዋል። ይህም እውነተኛ አምላክ እግዚአብሔርን አውቆ ያለ ጥርጥር በሥራ ሁሉ ማመን ነው። በእግዚአብሔር ማመን ማለት ምን ማለት ነው? አንደኛ፣ በሥነ ፍጥረቱ ተመስርቶ ሕልውናውን፣ የዓለምን መፈጠር፣ መግቦቱን፣ ከሃሊነቱን፣ ርኅራኄውን፣ በዓልነቱን ማወቅ ማለት ነው። በአግባቡ ለመረዳት ያህል እሳትን አይቶ ከሃሊነቱን፣ ነፋስን አይቶ ፈታሂነቱን፣ ውሃን አይቶ ርኅራኄውና ቸርነቱን፣ መሬትን አይቶ በዓልነቱን አውቆ ማመን ማለት ነው። ከዚህ በኋላ በትእዛዙ መመራት ነው። ነቢዩ ሲራክ ዘይፈርህ ሕጎ ያጸምዕ ትእዛዘ መጽሐፍ፣ ሕጉን የሚፈራ በመጽሐፍ የተጻፈውን ትእዛዝ ይሰማል እንዳለው በ35 ከቁጥር 24። ሰው በእግዚአብሔር ማመኑ ፍጹም የሚሆነው ራሱ ፈጣሪ እግዚአብሔር በነቢዩ ሙሴ አድሮ ስማዕ እስራኤል አሐዱ ውእቱ እግዚአብሔር አምላክከ፣ እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ነው ያለውን ጥልቅ ትምህርት ይዞ አሐዱ አምላክ በማለት አንድነቱን ሲያምን ነው። ዘፍጥረት 6:5። ከዚህ ላይ ሰው ሆኖ የተገለጠው መድኃኒታችን ኢየሱስ ክርስቶስ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለውን ቃል ኃይል ተመርኩዞና ሦስትነቱን በወልድ ተገንዝቦ ያመነ እንደሆነ ነው። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። እንዲህም በመሆኑ መቼም መች ለሰው ከኃይለ ሃይማኖቱ በላይ ተስፋ የለውም። ኃይለ ሃይማኖትን የሚገለጽባት በፍጽምትና ጽንዕት ነው እንጂ በግዘፍ አይደለም። የማቴዎስ ወንጌል ምዕራፍ 17 ከቁጥር 20፣ ሉቃስ 17 ከቁጥር 6፣ ቆላስይስ ምዕራፍ 2 ከቁጥር 6። ስለዚህ ሰው በምስጢረ ሥላሴ መሠረተ ሃይማኖት የዓለም ፈጣሪ ሁሉን ያዥ ሁሉን ገዥ የሆነው ልዑል እግዚአብሔርን አንድ አምላክ ሲሆን ሦስትነት እንዳለው ማመን መታመን ይገባዋል። ይህንንም ማለት በልብ ማሰብ፣ ጠንቅቆ ማወቅ፣ በቃል ማስተማር፣ መመስከር፣ በግብር በአምልኮት መግለጥ ማረጋገጥ ነው። ወደ ሮሜ ሰዎች ምዕራፍ 10 ከቁጥር 9፣ ዜና መዋዕል ካልዕ 33 ከቁጥር 14፣ ራእየ ዮሐንስ ምዕራፍ 11 ከቁጥር 17። በምስጢረ ሥጋዌ ማመን ተገቢ ነው። መሠረተ ሃይማኖትም ከሦስት አካላት አብ፣ ወልድ፣ መንፈስ ቅዱስ ሥሉስ ቅዱስ አንድ ወልድ በተለየ ስሙ በተለየ አካሉ፣ በተለየ ግብሩ ወይም ኩነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአድኅኖተ አዳምና ዘሩ በዚህ ዓለም ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በፍጹም ተዋሕዶ ፍጹም ሰው ፍጹም አምላክ ሆነ። ወልደ አብ ወልደ ማርያም ተባለ። ይህ ሁኔታው ቅድመ ዓለም ከባሕርይ አባቱ ከአብ ያለ እናት፣ ድኅረ ዓለም ከቅድስት እናቱ ድንግል ማርያም ያለ አባት መወለዱን ስለሚያመለክት በዚህ ማመን አስፈላጊ ነው። ምስጢረ ጥምቀት። በምስጢረ ሥላሴና ሥጋዌ የሚያምን የሰው ልጅ ዘላለማዊ የእግዚአብሔር ልጅነት የሚያገኝበት፣ በሚታየው ውሃ የማይታየው ጸጋ ክብር የሚሰጥበት፣ ኃጢአት የሚሰረይበት፣ ዲያብሎስ ድል የሚነሳበት፣ መንግሥተ እግዚአብሔር የሚወረስበት መሆኑን ተምሮ ማመን አለበት። ምስጢረ ቁርባን። ቅዱስ ወንጌል ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው መሠረት ክርስቲያን የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን በንስሐ እየነጻ ዘወትር በመቀበል ቁርባን በጥምቀት ያገኘው የእግዚአብሔር ልጅነትን የሚያጸናበት፣ ዘላለማዊ ሕይወትን የሚያድል የሚያገኝበት መሆኑን ማመን ግዴታው ይሆናል። ምስጢረ ትንሣኤ ሙታን። ልቦናው በተስፋ ሃይማኖት የለመለመ ሰው ሁሉ ጌታችን ኢየሱስ ክርስቶስ ለሞቱት ቦክር ሆኖ ሙስና መቃብርን አጥፍቶ እንደተነሳ፣ እንዲሁም የሰው ልጅ ጌታችን አብነት አድርጎ ፈርሶ በስብሶ የማይቀር በመሆኑ ጻድቃን ለዘላለም ሕይወት በክብር፣ ኃጥአን ለዘላለም ሞት በሐሳር በጌታችን ዳግም ምጽአት እንዲነሱ በትሑት ልብ ተምሮ ማመን ተገቢ ነው። አኃዜ ዓለም እግዚአብሔር አምላክነ፣ ሕያውን ዓለም እንደ ጥና እንደ እንቁላል በመሃል እጁ የያዝክ እግዚአብሔር ፈጣሪያችን ሆይ አንተ ነህ። ክብርና ምስጋና አምልኮትና ስግደት ከምድር እስከ አርያም ድረስ ለአንተ ይሁን ለዘላለሙ አሜን። ኢትኩን ለገጸ ሰብእ ሃይማኖትክሙ፣ ሃይማኖታችሁ ለሰው ይምሰል አትሁን። ያዕቆብ ምዕራፍ 2 ከቁጥር